ከዛ በተረፈ ደግሞ አሁን በታጠቅነው ቴክኖሎጂ በአይናችን ነው የምናየው። የትኛው ሲቪል ነው፣ የትኛው ታጣቂ ነው፣ የትኛው ባዶ እጅ ነው፣ የትኛው መሳሪያ ይዘዋል፣ መሳሪያው ምን አይነት ነው፣ ከባድ መሳሪያ ነው ወይ ክላሽ ነው ወይ ብለን በአይናችን አይተን ነው እርምጃ የምንወስደው።
ቻችን በዛሬ ወቅታዊ ዝግጅታችን እንግዳ ይዘን ቀርበናል። እንግዳችን የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ናቸው። በኢትዮጵያ ላይ የተቃጣውን የህልውና አደጋ በመመከት ረገድ ያስመዘገቡት ድል የአድዋ ጀግና ሜዳይ ተሸላሚ በመሆንዎት በቅድሚያ እንኳን ደስ አለዎት ማለት እፈልጋለሁ።
አመሰግናለሁ።
ወደ መጀመሪያው ጥያቄ ስንገባ ሌተናል ጀነራል ይልማ መርዳሳ የአየር ኃይል አዛዥ ብቻ ሳይሆን ምርጥ አብራሪም እንደሆኑ የጀግና ሜዳይ በተሸለሙበት ወቅት ታሪክዎ ላይ ተገልጿልና በተለይ አብራሪም መሆን አዛዥም መሆን አየር ኃይሉ ላስመዘገበው ድል የነበረው ሚና እንዴት ይገልጹታል?
እኔ በወጣትነት እድሜ የአየር ኃይል ገብቼ አየር ኃይል ውስጥ ነው በረራውንም የሰለጠንኩኝ። ከዛም አልፌ ውጊያ በተከሰቱ ውጊያዎች ላይም በተዋጊነት ተሳትፌ ያለሁ። ከዛም አልፌ የበረራ አስተማሪነት በሀገር ውስጥም በውጪም የበረራ አስተማሪነት ኮርስ ወስጄ በአውሮፕላን ላይም አስተምራለሁ። So ይሄ ትልቅ ሙያውን ከማወቅ አንጻር፣ ወደ አዛዥነትም ስትመጣ ደግሞ ሙያውን አውቀ ከመምራት አንጻር ያሉ ከአቪዬሽን ጋር የሚመጡ ችግሮችን፣ ተግዳሮቶችን ለመረዳት ይረዳል። ይሄ ትልቅ አቅም ይሰጣል። እንደተባለው ለመምራት አንዴ ካደክበት፣ በስሩ ካደክና ከስር ጀምረ በሆነ ሙያ፣ በአቪዬሽን ብቻ አይደለም፣ በሆነ ሙያ ካደክ ሙያውን ለመግለጽ ሙያውን በፈለግከውና አሰራርና መመሪያ በሚፈቅደው ልትጠቀምበት አይከብድም ማለት ነው። So ይሄ ትልቅ እንትን እገዛ አድርጎልኛል ብዬ አስባለሁ። እኔ አሁን በነበረው ስራም ከዛ በፊት በነበረውም በሙያው እና ኢትዮጵያ አየር ኃይል ውስጥ ያለው የአቪዬሽን እንቅስቃሴ በሙሉ ብዙም ለእኔ አዲስ አይደሉም። So ይሄ ትልቅ እገዛ ያደርጋል ብዬ ነው የማስበው እንደ ለግዳጁ ላይ።
መከላከያ ሰራዊት በኢትዮጵያ ላይ በተለይ የተደቀነውን የህልውና አደጋ በመመከት ረገድ ያስመዘገቡት ወይም ያበረከቱት አስተዋጽኦ በከፍተኛ ሁኔታ በተከበረበት፣ በከፍተኛ ሁኔታ ድሉን በተዘከረበት ወቅት የአየር ላይ ትርኢት ቀርቦ ነበር። ይሄ የአየር ላይ ትርኢት በተለይ የመከላከያ ሰራዊቱ በዘመናዊ ቴክኖሎጂ ራሱን እያዘመነ በትጥቅም እየተደራጀ መሆኑን አመላክቷል እና እንደው ከዚህ ጋር በተያያዘ በተለይ የኢትዮጵያ አየር ክልልን በማስጠበቅ ከየትኛውም አካል የሚቃጣ አደጋን በመመከት ረገድ የአየር ኃይሉ ዝግጁነት እንዴት ይገለጻል?
ለውጡ በተጀመረ በሀገራችን ለውጡ በተጀመረ ማግስት የሰራናቸው ስራዎች አሉ። ከነኚህ አንዱ አንደኛ አሁን ዓለም ከደረሰበት አቪዬሽን ቴክኖሎጂ ኢትዮጵያ አየር ኃይል የት ነው ያለው የሚል አጭር review ነው ያደረግነው። ከዚህ አንጻር የት ነው ያለው የሚለውም ተረዳን፣ እንደ አመራርም ተረድተን ስራ ጀመርን። ከዛ እንግዲህ በሁለት ነው የከፈልነው። ስለ አቪዬሽን ማዘመን ስናስብ በዋናነት በሁለት፣ ሌሎች አነስተኛ እንትኖች ቢኖሩም በሁለት ነው የከፈልነው። አንደኛ የሰው ኃይል ግንባታ። የሰው ኃይል ግንባታ አቪዬሽን የተማረ ሰው ይፈልጋል፣ እውቀት ያለው ሰው ይፈልጋል፣ እድሜ ወጣት የሆነ ሰው ይፈልጋል፣ ዲሲፕሊን ሰው ይፈልጋል። ከቴክኖሎጂ ጋር ቶሎ cope up የሚያደርግ ወይም ደግሞ የሚዛመድ fit የሚያደርግ ሰው ይፈልጋል እና አንደኛ እንስራ ብለን በቁርጠኝነት የተነሳ ነው የሰው ኃይል ግንባታ ላይ ነው። ወጣቶችን ብቃት ያላቸው፣ ጥሩ የአካዳሚ ችሎታ ያላቸውን ወጣቶችን የመሰብሰብ፣ ወደ ተቋሙ እንዲቀላቀሉ የማድረግ፣ ከዛ የተሻለ ስልጠና ደግሞ የመስጠት ስራ እንስራ ብለን ነው የጀመርነው። ከዚህ አንጻር አካዳሚ አካባቢ ያደረግናቸው ለውጦች፣ የምልመላ መስፈርት ያደረግነው ለውጦች፣ curriculum ያደረግነው ለውጦች፣ በአውሮፕላን በረራ የመጀመሪያ ደረጃ በረራ ላይ ያደረግናቸው ለውጦች በጣም በከፍተኛ ሁኔታ የሚታዩ ናቸው። በፍጹም በኢትዮጵያ አየር ኃይል ብዙዎቹ ድሮም እዚህ የነበሩት መጥቶ እንደሚመሰክሩት በከፍተኛ ደረጃ ነው የስልጠና ሁኔታችንን ያዘመንነው። አንዱ እሱ ነው። So የሰው ኃይሉን ማዘመን አለብን። ወቅቱ የቴክኖሎጂ የአቪዬሽን ቴክኖሎጂ የደረሰበት ደረጃ ደዛ ደረጃ ማድረስ አለብን ብለን ነው ስንሰራ የነበረው። አንዱ አቅጣጫ እሱ ነው። ሁለተኛ አቅጣጫ ትጥቆቻችን ናቸው። ትጥቅ ስንል በሁለት መንገድ ነው። አንደኛ እቺ ሀገር ደሃ ሀገር ናት። So እንደፈለግን ገንዘብ አውጥተን የፈለግነውን ትጥቅ መግዛት አንችልም። ስለሆነ ምንድን ነው የምናደርገው ብለን ያለንን የማዘመን፣ በእኛ ቋንቋ overhaul እና upgrade የማድረግ እና እሱን አድርገን ወጪ እናድን። ወጪ ማዳን ብቻ ሳይሆን ደግሞ ለሀገራችን የአየር ክልል ለመጠበቅ ደግሞ ዝግጁነታችን እናረጋግጥ ብለን ነው እንትን ያለው። ከዚህ አንጻር በርካታ የማሰልጠኛ የተዋጊ አውሮፕላኖችን ከ partner ብለን አብረን ከምንሰራቸው ወይም ደግሞ በዚህ ቴክኖሎጂ ወደፊት ከገፉት ጋር ሆነን በርካታ አውሮፕላኖችን ወደ እንትን መልሰናል። ሁለተኛ የትጥቅ አቅጣጫ የተከተልነው የግድ የሚባሉ መታጠቅ የሚገባን የግድ የሚባሉትን ደግሞ መታጠቅ አለብን ብለን ለመንግስትም ለመከላከያም proposal አቅርበን የታጠቅናቸው አዳዲስ መሳሪያዎችም አሉ። So እነዚህ ሁለቱን ደምረን ስናየው ከዛ ከጦርነቱ ከመጀመሩ በፊት የሰራነው የራሳችንን በሰው ኃይልና በትጥቅ የማዘጋጀት ስራ በከፍተኛ ደረጃ ረድቶናል ብዬ ነው የማስበው። እኔ ጦርነቱ ሲጀመር ብቻ አይደለም እኛ ዘለን ወደ ጦርነቱ የገባነው፣ ከዛ በፊት የሰራነው ሰው ኃይል የሰራነው ምንም እንኳን ጊዜው አጭር ቢሆንም፣ አጭር ጊዜ ቢሆንም ከዛ በፊት የሰራነው የሰው ኃይል የማዘመን፣ የማሰልጠን፣ በአመለካከትም የመቅረጽ፣ ለማን እንደሚያገለግል፣ እንዴት እንደሚያገለግል የማዘመን ስራዎች ሰርተናል። ትጥቆችም እንዳልኩ መታጠቅ የሚገባንን ታጥቀናል፣ ማደስ የሚገባንን አድሰናል። እነዚህ ሁለቱ ተደምሮ አሁን በጦርነቱም ጊዜ ሆነ ከጦርነቱ በፊትም ሆነ አሁንም ቢሆን ከየትኛውም አቅጣጫ ሊቃጣ የሚችለውን የሀገራችን ላይ ሊቃጣ የሚችለውን የአየር ጥቃት ለመከላከል በከፍተኛ ዝግጅት ላይ ነው ያለን።
የህወሓት ሽብር ቡድን በአማራና በአፋር ክልል ወረራ መፈጸሙ ይታወቃል። ወረራ መፈጸም ብቻ ሳይሆን በወረራ በያዛቸው አካባቢዎችም የኮንክሪት ምሽጎችን ጭምር በመስራት በተለይ ኢትዮጵያን የማፍረስ ውጥኑን እውን ለማድረግ በሰፊው ሲንቀሳቀስ ነበር። የመከላከያ ሰራዊቱና ሌሎች የጸጥታ መዋቅሮች ተቀናጅተው በተደራጀ መልኩ ማጥቃት በጀመሩ በጥቂት ጊዜ ውስጥ ይህን ቡድኑን ከወረራቸው አካባቢዎች ማስወጣት ተችሏል እና በዚህ ድል ላይ የአየር ኃይሉ ሚናን እንዴት ይገልጹታል?
እኛ በኩል ተልእኮ ነው መሰረት የምናደርገው። አየር ኃይል ለምንድን ነው የተቋቋመ? ምንድን ነው የሚሰራው? ግዳጁ ምንድን ነው? ተልእኮ ምንድን ነው የሚል ስናይ በእኔ እምነት በከፍተኛ ደረጃ ተልእኳችንን ፈጽመናል ብዬ ነው የማስበው። ምን ማለት ነው ይሄ? አንደኛ የአየር ኃይል ተልእኮ አየር ክልሉ በየትኛውም ሰዓት በማንኛውም ሁኔታ እንዳይደፈር መከላከል ነው። So እሱ በ24 ሰዓት 24/7 ብለን ነው የምንይዘው እኛ። በመቼውም ቢሆን አየር ክልላችን እንዳይደፈር የመከላከል ስራ ነው። እሱን በሚገባ አሳክተናል ብዬ ነው የማስበው። ሁለተኛ በጥምረት ወይም joint operation በምንለው ከሰራዊታችን ጋር ጠላትን የማጥፋት፣ የመደምሰስ፣ ለሰራዊታችን አስቸጋሪ የሆኑ ምሽጎች ቅድም እንዳልከው ማለፍ ጠላት እንዳያልፍ ሰራዊታችን የሚከለክልባቸው ቦታዎችን የመምታት፣ የመደምሰስና ለሰራዊታችን የመንገድ የመክፈት ስራ ነው። ይህንንም በሚገባ ሰርተናል ብዬ ነው የማስበው። ሁለተኛ እና ሶስተኛው የጠላት ስብስብ፣ ሎጂስቲክስ፣ አመራር ስብስብ፣ እነኚህ የትጥቅ፣ ነዳጅ፣ ተተኳሽ ያለበትን በሙሉ ከሰራዊታችን ጀርባ ሄዶ የመምታት ተልእኮ ነው ያለው። እሱንም በሙሉ ጊዜ ከሰራዊታችን ጋር በመሆን ከመከላከያ በሚሰጠን ግዳጅ መሰረት እሱንም ስንሰራ ነው የነበረው። ቅርብ የአየር ድጋፍም እንሰጣለን። ከሰራዊት ጋር ሆነን ቅርብ የአየር ድጋፍ በአይን በሚታይ ተኩስም ለሰራዊታችን ድጋፍ እናደርጋለን። ከዛ በተረፈ ቁስለኛን የማንሳት፣ የቆሰለ ሰራዊት አባላትን ቶሎ በፍጥነት አንስቶ ወደ ሕክምና የማድረስ፣ ሎጂስቲክ ሬሽን የማቅረብ፣ ሰራዊትን ከቦታ ቦታ የማዘዋወር እነኚህ ናቸው define የተደረጉ የተልእኮአችን። እና በእኔ ግምገማ አየር ኃይል የፈጸመው እንትን ተልእኮውን በሚገባ ተወጥተዋል። በስራችንን በሚገባ ተወጥተን ሰርተናል። ለዚህም ነው የጋራ ድል አድርገን የምናየውና ከሰራዊታችን ጋር የጋራ ድል ያስመዘገብነው። አየር ኃይል በከፍተኛ ሁኔታ በዚህ ጦርነት ላይ ሚናውን ተወጥቷል ብዬ ነው የማምነው።
የአሸባሪ ህወሓት አመራሮችም ሆነ በውጭ ያሉ የቡድኑ ደጋፊዎች በተለይ የአየር ኃይሉ በትግራይ ክልል በሰላማዊ ዜጎች ላይ የድሮን ድብደባ አደረገ የሚል መረጃ እያሰራጩ ነው። አንዳንድ የምዕራባውያን ሚዲያዎችም ይህን መረጃ እያስተጋቡ ይገኛሉና በመጀመሪያ ደረጃ መሬት ላይ ያለው ሀቅ ምንድን ነው ነው? በሁለተኛ ደረጃ ደግሞ እንግዲህ ሰራዊቱ ከተገነባበት ህዝባዊ ባህሪ አንጻር ተልእኮውን ሲፈጽም ያለው ዲሲፕሊን ምን ይመስላል? እስኪ እዚህ ላይ ቢያብራሩልን።
Well፣ ከዲሲፕሊኑ ልነሳና ፓይለት እኛ መጀመሪያ ስናሰለጥን የመጀመሪያ ህዝባዊነት ነው። ህዝብን ያለ መጉዳት፣ በጦርነት መሀልም ሆኖ ህዝብን የመከላከል ስራዎች ናቸው። በነገራችን ላይ በመጀመሪያ ጦርነትም ቢሆን እንግዲህ በሁለት ሶስት platform ነው እኛ የምንጠቀመው። እንዳልኩ በአውሮፕላን እንጠቀማለን፣ በሄሊኮፕተር እንጠቀማለን፣ እንዳልኩ በድሮንም እንጠቀማለን፣ ውጊያውን እናግዛለን። አሁን አየር ኃይል ከታጠቃቸው ቴክኖሎጂ አንጻር በፍጹም ስህተት የሚፈጸምበት አይደለም። በፍጹም ስህተት የሚፈጸምበት አይደለም። ይቅር እሱ በራሪዎቻችን መሳሪያ ጭኖ ሄዶ ሁኔታው ካላማራቸው፣ ምክንያቱም በዲሲፕሊን ስለሰለጠኑና ስለታነጹ፣ ሁኔታው ካላማራቸው የሰው ስብስብ፣ መንደር፣ ቤተ ክርስቲያን፣ መስጊድ እንደኚህ አይነት ሆኖ ካላማራቸው የጫኑትን መሳሪያ ጭኖ ጠላት እያዩ ይዞ ይመጣሉ። እስከዛ ድረስ ነው እኛ የምናሰለጥናቸው፣ በዲሲፕሊን በስነ ምግባር እንዲያድጉ የምናደርጋቸው። ምክንያቱም ጠላት ከህዝብ ጋር ተደባልቋል ብለን ደባልቀን ህዝብን አንመታም እኛ። የጠላት እንትን ግን እናውቃለን። ሆን ብሎ ሲቪሎችን በሲቪል መካከል ተደብቆ አመራሩ ይመራል፣ ሰራዊቱ እንዲደባለቅ ያደርጋል። ከሱም በላይ ጠላት አሁን የሚዋጋን ጠላት የተለየ ዩኒፎርም የለውም። የተለየ ዩኒፎርም የለውም። So ሰራዊቱም ሲመታ ሲቪል ስለሚለብሱ ይሄው ሲቪል ነው የተመታው ይላሉ። ከዛ በተረፈ ደግሞ አሁን በታጠቅነው ቴክኖሎጂ በአይናችን ነው የምናየው። የትኛው ሲቪል ነው፣ የትኛው ታጣቂ ነው፣ የትኛው ባዶ እጅ ነው፣ የትኛው መሳሪያ ይዘዋል፣ መሳሪያው ምን አይነት ነው፣ ከባድ መሳሪያ ነው ወይ ክላሽ ነው ወይ ብለን በአይናችን አይተን ነው እርምጃ የምንወስደው እንጂ እንደ ታጠቅነውና እንደያዝነው መሳሪያ ቢሆንና እንምታ ብንል ከባድ አደጋ ይደርስ ነበር በህዝባችን ላይም በሲቪል ላይ። ነገር ግን እኛ እንደዚህ አይነት በፍጹም አይናችን እያየ ያላማረን ነገር ካለ ትተን ነው የምንመለሰው። አይናችን እያየ ጠላት ተደባልቆ እያለ እያየንም ይሄ ነገር ጥሩ አይደለም፣ ከህዝብ ጋር ተደባልቋል ብለን ትተን እንመጣለን። በተቃራኒው ግን እንዳልኩ ጠላት ሰራዊቱ uniformed ስላልሆነ ወይም ደግሞ ሰው አላየኝም ብሎ የሞተውን ሰራዊቱን በሙሉ ሰብስቦ ይሄው ሲቪል ነው የሞቱት ይላል ሰራዊቱ ስሙን ለማጥፋት። ከዛ ውጭ ግን እንዳልኩ ከፓይለቶቻችን ዲሲፕሊን እና ከሰለጠኑበት መርሆ፣ ሁለተኛ ከታጠቅነው ቴክኖሎጂ አንጻር በምንም አይነት በአየር ኃይል ወይም በስህተትም ይሁን አውቀንም ሳናቅም ሲቪል ላይ ጠላት በሚያወራው አናደርስም፣ አላደረስንም፣ ለወደፊትም አይደርስም። በጥንቃቄ ነው የምንመራው፣ በጣም በጥንቃቄ ነው የምንመራውና ይሄ በግልጽ መታወቅ አለበት።
ከአንድ ዓመት በፊት ከኢትዮጵያ ዜና አገልግሎት ጋር በነበረው ቆይታ የኢፌዴሪ አየር ኃይል በሀገራችን እየተገነቡ ካሉ ሜጋ ፕሮጀክቶች አንዱ በሆነው በታላቁ ህዳሴ ግድብ ያለውን ክትትልና ጥበቃ በሚመለከት ላቀረብንልዎት ጥያቄ በተለይ አየር ኃይሉ በከፍተኛ ትኩረትና ክትትል ፕሮጀክቶቹን ወይም ሜጋ ፕሮጀክቱን እየተከታተለ መሆኑን መግለጹ ይታወቃል። ከዚህ ጋር ተያይዞ ያለኛ ፍቃድ ወፍ እንኳ ማለፍ አይችልም ሲሉ የገለጹት ሀሳብ በተለይ በኢትዮጵያውያን ዘንድ መተማመንን የፈጠረ ነበርና አሁንስ አየር ኃይሉ ከኢትዮጵያ ባለፈ ቀጠናዊ ቁመናው ምን ይመስላል? ከዚህ ጋር በተያያዘስ ሜጋ ፕሮጀክቶች የታለመላቸውን ግብ እንዲመቱ እያደረገ ያለው ጥበቃና ክትትልስ እንዴት ይገለጻል?
ዋና ተልእኮአችን የአየር ክልል እንጠብቃለን ስንል መንግስት የሚፈጽማቸው የሚሰራቸው ማንኛውም ሜጋ ፕሮጀክቶች ይሁን፣ ወሳኝ የሆኑ መሰረተ ልማት ይሁን፣ የህዝብ ማዕከል ይሁን፣ ሃይማኖት ማዕከል ይሁን፣ በየትኛውም ሁኔታና በማንኛውም አጋጣሚ በጠላት እንዳይጠቃ፣ ጠላትም ደግሞ አስቦም ሳያስብም የኢትዮጵያ አየር ክልል እንዳይገባ መከላከል ነው። ይህንን አሁንም ቢሆን ሜጋ ፕሮጀክት አንድ ብቻ አይደለም ያለ ነው፣ ብዙ ቦታ ነው ያለ ነው እና አሁንም ቢሆን ለ24/7 እየጠበቅን ነው ያለ ነው። ስለዚህ በአሁኑ ሰዓትም ቢሆን አየር ኃይል በከፍተኛ ተጠንቀቅና ዝግጁነት ላይ ነው ያለው። እሱ ብቻ አይደለም። ለማንኛውም ቅድም እንዳልኩ ተልእኮ ነው እንግዲህ እኛን የሚመራ፣ ተልእኮ ስለሚመራ ያን ተልእኮ ለመፈጸም ከባቢያዊ በሚፈጠሩ አካባቢዎች ላይም ቶሎ respond ለማድረግ በሙሉ ዝግጁነት ላይ ነው ያለነው። ለዚህ ያልተቋረጠ ስልጠና እናደርጋለን፣ ያልተቋረጠ ልምምድ እናደርጋለን፣ ያልተቋረጠ የሰው ኃይል ግንባታ እናደርጋለን፣ ያልተቋረጠ የትጥቃችን የማደስ፣ የመጠገን፣ የማስተካከል ስራዎችን እንሰራለን። So አሁንም ቢሆን ምንም ለነዚህ ሜጋ ፕሮጀክቶችም ይሁን አጠቃላይ ለኢትዮጵያ አየር ክልል በአስተማማኝ ለመጠበቅ ምንም ስጋት የሚገባን ነገር የለም። ማንኛውም ከየትኛውም ለሚመጣ እንትን የመከላከል መልስ የመስጠት ዝግጁነት ላይ ነው ያለ ነው እና ምንም ከዛ በዛን ጊዜ ከተናገርኩት የተለወጠ ነገር የለም። አሁንም ተጠናክሮ ቢቀጥል እንጂ የሚቀንስ ነገር አይኖርም። ለዚህ ነው ሁሌም ዝግጁነታችንን እያረጋገጥን የምንጠብቀው ማለት ነው።
የኢፌዴሪ አየር ኃይልን ኢትዮጵያን የሚመስልና የሁሉም ኢትዮጵያዊ ተቋም በማድረግ ረገድ ተቋሙ በተለይ በሀገሪቱ ካሉ ከፍተኛ ትምህርት ተቋማት ጋር በመቀናጀት በተለይ ልዩ የቴክኖሎጂ እና ክህሎት እውቀት ያላቸው ወጣቶች ተቋሙ እንዲቀላቀሉ በማድረግ ረገድ ምን አይነት ተቋማዊ አሰራር ተፈጥሯል ብለን መውሰድ እንችላለን? ምንስ አይነት ምቹ ሁኔታዎች አሉ?
ኢትዮጵያ ትልቅ አገር ናት። ኢትዮጵያ ትልቅ አገር ነው። ትልቅ ሕዝብ ያለው ጀግና ሕዝብ እና ከ110 ሚሊዮን በላይ ሕዝብ ያላት ነው። ልዩነቶቻችንም ደግሞ ውበታችን ናቸው ብለን ነው የምናስበው። ይሄ መነሻ እንትን የምለው ከጦርነት ወይም የሰራዊት ግንባታ ስትራቴጂ አለ። ስለዚህ የምንገነባው ተቋም አንደኛ በታላቅነቱ፣ በአሰራሩ፣ በውበቱ ኢትዮጵያን የሚመስል፣ ኢትዮጵያን የሚመጥን ተቋም ነው የምንገነባው ብለን ነው የምንነሳው። ሁለተኛ ኢትዮጵያን የሚመስል ተቋም ምን ማለት ነው? ይሄ እንደ ድሮ በወያኔ ዘመን አንተ ቁጭ በል፣ አንተ አትግባ፣ አንተ ግባ ሳይሆን ማንኛውም ኢትዮጵያዊ ወጣት በጤናው ሙሉ ጤነኛ የሆነ፣ በትምህርት ዝግጅቱ እኛ የምንፈልገውን መስፈርት የሚያሟላ፣ ፍቃደኛ የሆነ፣ በሙሉ ፍቃድ አቪዬሽን አገሪቷን አገለግላለሁ፣ አየር ኃይል ሆኖ አገለግላለሁ የሚል የሚሳተፍበት ይሄ ነው ኢትዮጵያን የሚመስል የሚያደርገው የሚል ጽኑ አቋም ነው ያለ ነው። አሁን የምናረጋቸው ምልመላዎችም የምናረጋቸው ስልጠናዎችም መነሻችን ስትራቴጂያችን ነው። ኢትዮጵያን የሚመስል፣ ኢትዮጵያን የሚመጥን ደረጃ ላይ አልነበረም አየር ኃይል፣ እንደ መከላከያም የሚመጥን ደረጃ ላይ አልነበረም። መሪው ከአንድ አካባቢ፣ ተመሪው ከአንድ አካባቢ፣ አመራሩ ከአንድ አካባቢ፣ አሰራሩ ከአንድ philosophy የፈለቀ፣ ሌላውን የኢትዮጵያን ነባራዊ ሁኔታ ታሪክ ያላገናዘበ በመሆኑ እሱም በሙሉ ነው የቀየርነው። በሙሉ ነው የቀየርነው። So አሰራር ከማስተካከል፣ ስትራቴጂን ከመቅረጽ፣ ስትራቴጂን ከመከተል እና ከመመልመል፣ ከማሰልጠን ሁለት ነገሮችን ማሳካት አለብን ብለን ነው ቅድም እንዳልኩት እንትን አለው። አንደኛ ኢትዮጵያን የሚመጥን፣ ኢትዮጵያ ትልቅ ሀገር ናት ብለን ነው የተነሳ ነው። ትልቅ ሀገር ናት፣ ትልቅ ሕዝብ ነው። ከተቋሙ ራሱ ከኪሱ ወጥቶ ከገነባው እንትን ትልቅ ነገር ነው የሚጠብቀው። Like ልክ አሁን እንደተከሰተው አይነት ከኛ ትልቅ ነገር ነው የሚጠብቀው። So ለትልቅ አገር የሚመጥን ትልቅ አየር ኃይል እንገነባለን። ሁለተኛ ኢትዮጵያን የሚመስል፣ ኢትዮጵያን በመልኩም ደግሞ ኢትዮጵያን የሚመስል ተቋምና የተቋም አባላት እንገነባለን ብለን ቅድም እንዳልኩት እነኚህን ለመምሰል ደግሞ ምን ምን መስራት አለብን ብለን አሰራሮችን ቀይረናል። የስልጠና አካሄዳችን፣ የምልመላ አካሄዶችን፣ የስልጠና አካሄዶች በሙሉ ቀያይረን አሁን እውነት ለመናገር የሚመለመሉ ወጣቶች በፍቃደኝነት በጣም ደስተኛ ሆኖ ነው እየተቀላቀሉ ያሉት። ለምሳሌ አንድ ምሳሌ ላነሳልህ። ድሮ እኔ እዚሁ ነው ሰልጥኜ ወጣት ሆኜ የገባው ብዬሃለሁ። 300 ሰልጣኝ መልምለህ የመጀመሪያ ወታደራዊ ስልጠና ሳይጨርሱ ወይንም ወይ 50 ወይ 70ው ይጠፋል። ሁኔታውን አይና ስለማይመቸው የኔ ቤት አይደለም ብሎ ስለሚያስብ perceive ስለሚያደርግ ይጠፋል። ያንን እንደምንም ሰብስበህ አምጥተህ ደግሞ እዚህ ስታደርስ የመጀመሪያ አመት ሳይጨርስ ደግሞ አንድ 50ው ይጠፋል። መጨረሻ ላይ ምናልባትም በእነሱ በሚያስቡት ታማኝ ነው የሚል ኃይል ብቻ ነው የሚቀረው። ይሄ አየር ኃይል ብቻ አይደለም። ይሄ መከላከያን ብትሄድ በ7,000 10,000 ነው በአመት የሚከዳው። ለምን? ይሄ ተቋም ኢትዮጵያን እንደማይመስል ስለሚረዳ ነው ሰራዊቱ እንትን የምለው። ለመጀመሪያ እንትን የመለመለው እንትን አለ። አንድ ሰው አልጠፋም። ከዛ አንድ ሰው ወደ ቤቱ የጠፋ የለም። በፍላጎቱ ነው የመጣው፣ ፈልጎ ነው የመጣው። መጣን፣ ተቀበልን፣ አሰለጠንን። አሁን እስከ ዛሬ ስልጠና ላይ ናቸው። የሚቀጥሉ ከነሱ ቀጥሎ የሚመጡ ኮርሶችም እንደዛ ናቸው። ምንድን ነው የሚያሳየው ይሄ trend ኡ ብለህ ብታይ አጠቃላይ ቤቱ የኔ ነው፣ ኃላፊነቱ የኔ ነው፣ ይሄ ተቋም ኢትዮጵያን እየመሰለ ነው ብሎ ስላመነበት ነው እንጂ እኛ እጅ እግሩን ስላሰርን አይደለም። እጅ እግሩ ወይም ደግሞ በአጥር ስለ እንትን አይደለም። እና ያን ያክል ነው እጅግ በጣም በጥንቃቄ የምንገነባ ለኢትዮጵያ የሚመጥን ኢትዮጵያን የሚመስል ሰራዊት እየገነባን ነው ያለና ከዚህ አንጻር መውሰዱ ተገቢ ነው ብዬ ነው የምወስደው።
በየጊዜው ከሚቀየሩ ተቋሞች አንዱ የመከላከያ ተቋም ነው። ቴክኖሎጂዎች፣ አዳዲስ ቴክኖሎጂዎች በየጊዜው ይመጣሉና በተለይ ከምርምር ተቋማት ጋር በመቀናጀት ተቋሙን የምርምር ማዕከልም ከማድረግ ጋር ተያይዞ እዛ ላይስ ምን ተቋማዊ አሰራሮች አሉ?
በፍጥነት እያደጉ ካሉት በዓለማችን ካሉት ቴክኖሎጂ አንዱ አቪዬሽን ነው። ዛሬ የሆነ ጥሩ ነው ብለህ አውሮፕላን ገዝተህ ነገ ከሱ የሚበልጥ በአመት ውስጥ ተመርቶ ታገኛለህ። ይሄ በጣም በፍጥነት ራስህን ከዚህ ጋር እያዛመድክ ካልሄድክ በጣም ከባድ ነው የሚሆነውና ወደኋላ አንዱም ችግራችን እሱ ነው ብዬ ነው የማስበው እኔ። እና የዛሬ 20 ዓመት 30 ዓመት የገዛኸው አውሮፕላን በምንም አይነት አሁን ካለው አውሮፕላን ጋር እንትን ሊዋጋልህ አይችልም። ስለዚህ time oriented መሆን አለብን ነው አንዱ slogan ኣችን። Time oriented የሆነ አካሄድ መሄድ አለብን ብለን በሁሉም በተለይ የአቪዬሽን ቡድኖቻችን ጋር ከጊዜው ጋር የሚሄድ ቢያንስ ቢያንስ አሁን ዛሬ የሚመረተውን በተመረተ ጊዜ መግዛት አትችልም፣ ውድም ስለሆነ እንደፈለክም ስለማታገኝ፣ ነገር ግን ያለህን ትጥቅ ወደዛ ማስጠጋት ትችላለህ። በየጊዜው ካሰብክና የት ደረሰ የሚል ካልክ በ upgrade ም በ overhaul ም ወደዛ ማስጠጋት ትችላለህ። ለዚህ ሲባል በአየር ኃይል ትልቅ የ R&D ወይም ደግሞ የጥናትና ምርምር መምሪያ አለ። So ይሄ የጥናትና ምርምር መምሪያ ሁል ጊዜ በዓለም ላይ ያሉ የአቪዬሽን ቴክኖሎጂ የት ደረሱ እያለ ብንችልም ባንችልም document ኦችን እያዘጋጀ እያጠና በወንበር ላይ ወይም በ table ላይ ያኖረዋል። So መንግስትና ሀገሪቷ አቅም ኖሯት መግዛት በሚቻልበት ጊዜ ያንን ይዘህ ወደ ገበያ ወጥተህ ምንም ነገር ሳትጭበረበር ወይም ደግሞ እንትን ሳትል መግዛት ይቻላል። ስለ እሱ ትልቅ የሆነ አንድ መምሪያ ያለ ነው፣ የጥናትና ምርምር ነው። እሱ ብቻ ሳይሆን ቅድም እንዳልኩ ያለንን ትጥቅስ ወዴት እናሳድገው፣ ከመግዛት ባሻ ወይም መግዛት ብቻ ሳይሆን ወዴት እናሻግረው የሚል ሁል ጊዜ በጥናትና ምርምር ነው የሚመለሰው እንጂ ዝም ብሎ በዘፈቀደ በውሳኔ የሚሆን ነገር አይደለም። ስለዚህ እሱንም በሁለት አቅጣጫ ነው ጥናትና ምርምሩ የሚሄደውና እሱም በከፍተኛ ሁኔታ ነው እያሳደግን ያለ ነው። የአየር ኃይልን የጥናትና ምርምር መምሪያ የሚባል አለ እና በዛ መልኩ ነው እየሰራንና ትጥቆቻችንን እያሳደግን ያለ ነው።
የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ስለነበረን ቆይታ በኢትዮጵያ ዜና አገልግሎት ስም ከልብ